ሄለን ይዛ የቀረበችው show ላይ አይተናል። እና ያ show ላይ ያቺ ሴት የለበሰችው ልብስ የኃጢአተ ሰዶማውያንን
We love you እንደፈለክ፣ ግን እንደው መስቀል አደባባይ ደግሞ እኛ ነን መተን ሰላማዊ ሰልፍ የምናደርገው።
አሁን ሁሉን ነገር በጥንቃቄ ተመልከቱ። በኢቢኤስ ቴሌቪዥን አስደንጋጭ ክስተት ተላልፏል። ሁሉም ኢትዮጵያዊ ሳይሰማ እንዳያልፍ። በድብቅ የሚሰሩትን ሴራዎች በቃ ልንላቸው ይገባል። የቃናን ህገወጥ ፊልም እንዳስቆምን አሁን ደግሞ በኢቢኤስ ቴሌቪዥን ላይ የሚንሰራፉትን አሳፋሪ ነገሮች እንበርታ። እነዚህ ነገሮች በተለያዩ ማህበራዊ ድረገጾችና ሚዲያዎች ላይ እየተስፋፉ መጥተዋል። አደገኛ ነገር ነውና ሁላችንም ልንጠንቀቅ ይገባል። አስደንጋጭ ነገር በኢቢኤስ የተላለፈ ነገር ምንድን ነው የሚለውን ነገር ለመስማት አብራችሁን ቆዩ። ይህንን ቪዲዮን ለብዙሃኑ መማሪያ እንዲሆን like በማድረግ እንዲጀምሩት በአክብሮት ጠይቃለሁ።
ኢቢኤስ ላይ አንድ ፕሮግራም ላይ፣ special ሄለን show ላይ ይመስለኛል፣ አንድ interview አለ። እዛ interview ላይ የምትጠይቀው ቃለ መጠይቅ የምታደርግላቸውን አንዲት ወጣትን ያሳዩና ያቺ ልጅን የሰራችውን performance appreciate በማድረግ በማድነቅ ሄለን ይዛ የቀረበችው show ላይ አይተናል። እና ያ show ላይ ያቺ ሴት የለበሰችው ልብስ የኃጢአተ ሰዶማውያንን የቀስተ ደመና አሁን እየተጠቀሙበት ዓለም ላይ promote እያደረጉበት ያለው እንመጣለን እሱ ላይ። ምክንያቱም ባለፈው ስለ ቀስተ ደመና ከመምህር ምህረተአብ ጋር ሲጠይቀኝም ያወራሁት ነገር አለኝ። ቀስተ ደመና ኢትዮጵያ ሀብት ሆኖ ባለበት ሰዓት እንዴት ልናደርግ እንችላለን የሚል ጥያቄ የኛም የሚከለክለን የለንም። አረንጓዴ፣ ቢጫ፣ ቀዩን አሁንም እንጠቀማለን። ቀስተ ደመና በዋነኝነት ጉልህ ቀለማቱ አረንጓዴ፣ ቢጫ፣ ቀይ ናቸው። ሌሎቹን ቀለማት ይሄን ያክልም አሁን ለጊዜው አያስፈልገንም ብዬ አምናለሁ። ምክንያቱም የእነሱ እየተጠቀሙ ስላሉ። ስለዚህ አሁን እነሱ ዓለም ላይ promote እያደረጉትን ያሉትን
በኢቢኤስ ቴሌቪዥን ሄለን ሾው ላይ ኤልሳ ኤም የምትባል ልጅ ቀርባ ነበረ። በምስሉ ላይ እንደምትመለከቱት ግብረ ሰዶማዊነትን እያስተዋወቀች ነበረ። በሚያሳዝንና በሚገርም ሁኔታ ልብሳቸውን ለብሳ ስታስተዋውቅላቸው ነበረ። እኛ ግን ተኝተናል። እኛ ብቻ አይደለንም። የመንግስትና የሃይማኖት አባቶችም በምኩራብ ላይ ሲያወሩ እምብዛም አይታዩም። እኛ ተኝተን እነሱ ስራቸውን እየሰሩ ነው። በይፋ መቃወም ይገባናል። ከሰሞኑም እያጨቃጨቀም ይገኛል። ዓለምን በሚስጥራዊ ስልት እየመሯት ያሉት የጥልቁ መንግስታት ከመቼውም ጊዜ በላይ ተጠናክረው እጃቸውን በሰው ልጅ ሁለንተናዊ መስተጋብር ላይ ጭነዋል። በሀገራችንም ልዩ የሆነ ቁጥጥርና ስልቶችን ቀይሰዋል። አሁን ማን ያምናል?
አብይ አህመድ እንወድሃለን።
በመዲናችን በአዲስ አበባ ከ15 በላይ የግብረ ሰዶም ጋብቻዎች እንደተከሰቱ ማን ያውቃል?
ለማንኛውም We love you እንደፈለክ፣ ግን እንደው መስቀል አደባባይ ደግሞ እኛ ነን መተን ሰላማዊ ሰልፍ የምናደርግበት። Hey!
ይባስ ብለውም በየዓመቱ መድረክ አዘጋጅተው የዓመቱ ምርጥ ግብረ ሰዶም ማዕረግን እንደሚሸልሙ ታውቃላችሁ?
በጌታ እናታቸው እነዛን አህዮች ልታስገድሉ አህያ እንግዲህ እኛ ሀገር አይበላም።
እውነትም ተኝተናል። ሆድ ይፍጀው ነው። በየጓዳው የሚሰማው ነገር ለጆሮ ይከብዳል። የሰው ልጅ conscious እና subconscious የሚባሉ የአእምሮ ክፍሎች አሉን። በአማርኛ ንቃተ ህሊናና ውስጠ ህሊና የምንላቸው ማለት ነው። እነዚህ የአእምሮ ክፍሎች የሰው ልጅን የሚመሩ ክፍሎች ናቸው። የሰው ልጅ አንድን ነገር ካየ በኋላ ንቃተ ህሊና ያየውን ነገር በቀጥታ ተርጉሞ በቀጥታ ትርጉም ተረድቶ ሊያልፍ ይችላል። ነገር ግን ውስጣዊ ህሊና እንዲህ አይደለም። ይህ የአእምሮ ክፍል የሰው ልጅ በአእምሮ ያየውን ነገር ሆነ በጆሮ የሰማውን ነገር በአይኑ ያየውን ነገር በመስማት እና ባየበት ቅጽበት በተለያዩ መንገድ ይመለከታል። መመልከት ብቻ ሳይሆን ራሱ እንደ መረጃ ቋት ስለሚያገለግልም በቅጽበት በተለያየ መንገድ ያያቸውን ምስሎችና ድምጾች አንድ በአንድ ይመዘግባቸዋል። ይህንን በምስል ለማስቀመጥ ያህል አንድ መዝሙር በማዳመጥ ሰዓት conscious የአእምሮ ክፍል በቀጥታ የተጻፈውን ግጥም የሚያስታውስ ሲሆን subconscious ግን ከተለያዩ አቅጣጫዎች ግጥሙን በመስማት ይመዘግባል።
ማለትም ግጥሙን ወደ ኋላ በማንበብ፣ ቃላቶቹን ቦታ በመቀያየር፣ የፊደሎቹን ቅርጽ በመቀያየር ወዘተ በመመልከት መረጃ ቋጡ ውስጥ በየአይነት አይነቱ መዝግቦ ያስቀምጣል። ይህንን የረቀቀ የሰው ልጅ አሰራር ጠላት ዲያብሎስ ጠንቅቆ ያውቃል። አሁን ዘመን ከምናስባቸው የጠላት ዲያብሎስ ምልክቶች ባልጠበቅነው ፍጹም ባላሰብናቸው መንገድ ከበውናል። በየማስታወቂያው እንደ ዛሬ ሁሉ በቲቪ ፕሮግራም በምንለብሳቸው፣ በምናያቸው፣ በምንጫማቸው ነገሮች፣ በየመንገዱ በተለጠፉ ባነሮች ሁሉ ሳይቀሩ የአውሬው ምልክቶች ተቀምጠዋል። ብዙ የንግድ ምልክቶች በስውር እንኳን የሚሰብኩ ናቸው። የኛ የኢቢኤስ መርሃ ግብርም እንደዛ ነው። እናም ውስጠ ሕሊናችን እንደ ንቃተ ሕሊናችን ዓይናችን ያየውን ጆሮአችን የሰማውን ነገር በቀላሉ አያልፈውምና ያየነውንና የሰማነውን ነገር እስከ 60,000 የሚደርሱ በተለያዩ አቅጣጫዎች በቅጽበት ይመለከታል። ከዛም እያንዳንዱን ነገር መዝግቦ ያስቀምጣል። እናማ በምንለብሳቸው፣ በምንሰማቸው፣ በምንመለከታቸው በየመንገዱ በየማስታወቂያው ምልክቶች ሁሉ በድብቅ የተደበቁ የአውሬው ምልክቶች የኖሩ እንደሆነ ያየነውን ነገር በ60,000 በተለያየ አቅጣጫዎች የሚመረምረው subconscious የሚባለው የአእምሮ ክፍላችን የተደበቀውን የጠላታችንን ምስል በርብሮ ያገኘዋል ማለት ነው። ያገኘውንም አንጎላችን ውስጥ እንዲቀመጥ ያደርገዋል። ሴራው በዚህ ይጀምራል። በሆነ መንገዳችን ያሉትን ነገሮች በድብቅ ሆነ በግልጽ የአውሬውን ምልክት የያዙ ከሆነ የመረጃ ማጠራቀሚያ የአእምሮአችን ክፍል በብዛት በጠላታችን ምስሎች የተሞላ ይሆናል ማለት ነው። ይህ ማለት ደግሞ ነገ ከነገ ወዲያ ዲያብሎስን ተቃውመን የመቆማችን ነገር አጠያቂ ይሆናል ማለት ነው። ይልቅስ ሳናውቀው ከአእምሮአችን ቋት የሚፈልገውን መረጃ የዲያብሎስን ወደ ግብሩ ደጋፊ ወደ መሆን እንሄዳለን። አሁን እየሰሩብን ያለውም ሴራ በዚህ ልብ እንበል። ከሰሞኑ በኢቢኤስ ቴሌቪዥን የተመለከትነው አእምሮአችን እንዲለማመደው ሆን ተብሎ የተደረገ ሴራም ጭምር ነው። ውድ የትንቢተ ኢትዮጵያ 21 ተከታታዮች፣ ምክንያቱ ካላችሁ በልብሶቻችሁ፣ በጫማዎቻችሁ፣ በፊልሞች፣ በሌሎችም ቦታዎች በድብቅ የተቀረጹ የሰይጣን ጥሩነትን የሚሰብኩ ቃላትንና አርማ መብዛታቸው ነው። ይህን ድብቅ ሴራ ሳያማክረን የገዛ አእምሯችን ሲያጠራቅም ይኖራል። እናም በራሱ ይለማመደውና ለሰይጣን ጥሩ አመለካከት እንዲኖረን ያደርጋል። ሳናውቅ ለአእምሯችንና የሚገለገልበትን መሳሪያ እያስታጠቅነው ነው። ስለዚህ ውድ የትንቢተ ኢትዮጵያ 21 ቤተሰቦች፣ አሁን ላይ ዓለም ወደ አንድ ጎራ ተሰልፋ የጥልቁን መንፈስ በሰዎች ምህዋር ውስጥ እንዲዘልቅ ሳይታክቱ እየሰሩ ይገኛሉ። የአገሬ ልጆችም ሀገር ሰላም ነው ብለው ከተኙ ሰነባብተዋል። ይህ ዘመን የመጨረሻ ነውና ጊዜውን በአግባቡ እየተጠቀሙበት ይገኛሉ። ሌላው ዓለም በሙሉ በሚባል ደረጃ ወደ ጥልቁ ተጉዞ ጨርሰዋል። ውድ የትንቢተ ኢትዮጵያ 21 ቤተሰቦች፣ በመጨረሻም የእኛም አገር ከነሱ አንዱ እንዳትሆን ልንነቃ ይገባል። መንፈሳዊ ዓይናችንን አብርተን በፈጣሪያችን መንገድ ልንሄድ ይገባል። ውድ የትንቢተ ኢትዮጵያ 21 ቤተሰቦች፣ እስከሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ያቆየኝ እያልኩ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።